አጣኋቸው። አሁን ብፈልግ በፍለጋ ላይ የሉምኝ። እስከ ድረስ ሄድኩኝ። ከዛ በላኝ አላወጣኝ አሉ። ተመልሼ መጣሁ። ይገሉሃን ይወስዱሃን አንተን ብለው ወገን ሰድቦ ይዞኝ መጣ። ቀብራቸውና አግኝቼ እንደ ህዝቡ በቀበርኳቸው የሉም፣ አጣኋቸው። ከዚህ ሁላም ሞቴን መርጥ ነበር። አልሆን አልሞት አልኩኝ። እንደ ሁሉ በቀበር ግና ሆዴ ይጠናልኝ ነበረ እና አቅማቸውም ጠፋኝ። ወደዚህ ልሂድ ይሆን ወደ ሰማይ ይሻላል ወደ መሬት ተርስሮ የሚያገባኝ ባገኘው። ወይኔ ልጆቼ፣ ወይኔ ወይኔ።
ጭና ጭና።
ሳውዲ አረቢያ ውስጥ በስደት የሚገኙ ኢትዮጵያውያን የሚያሰሙት የድረሱልን ጥሪ ዛሬም እንደቀጠለ ነው። ለደህንነታቸው ከሚሰጉት በተጨማሪ እስር ቤት የሚገኙና በሕመም የሚሰቃዩ ወደ ሀገር ቤት ለመመለስ ቢመኙም መውጫ ማግኘት አለመቻላቸውን ይናገራሉ። ሸዋዬ ለገሰም ጥቂቱን አነጋግራ የሚከተለውን ዘገባ አጠናቅራለች።
ሳውዲ አረቢያ የመኖሪያና የስራ ሕግን የጣሱ ያለቻቸውን ከ16,000 በላይ ስደተኞችን ማሰሯን የሀገሪቱ የመገናኛ ብዙኃን ከቀናት በፊት ይፋ አድርጓል። በአንድ ሳምንት ውስጥ እስራቱ የተከናወነው በተለያዩ የሀገሪቱ ግዛት በተካሄደ የተጠናከረ አሰሳ መሆኑንም አመልክቷል። ከዚህ መሀልም በርካቶቹ ኢትዮጵያውያን ናቸው። ሪያድ የምትገኘው ኢትዮጵያዊት ረዥም ዓመታት ሳውዲ አረቢያ በኖሩት ላይ ሳይቀር ወከባና እስራቱ ከጀመረ መቆየቱን ትናገራለች።
አፈሳውማ ከ3 ወር ከ4 ወር ይበልጣል። ስንት አመት ለፍተን እኛ እንግዲህ ከ9፣ እኔ እንኳ ባጭሩ 9 አመት ይሆነኛል። እና ያ ሁሉ መቼም እዚህ አንድ ሀገር ስኖሪ ብዙ ነገር ይኖርሻል። ለእኛ አንድ ጠቂ ልብሳችን እንኳ ትልቅ ነገር ናት እና ያንን እንኳ ለመያዝ አይታገሱሽም። ከያዙሽ በኋላ ደግሞ ዱርዬዎች ይገቡና እኛን ቤታችን ምናምን አመዘቃቅለው የሚፈልጉትን ወስደው እንደዛ ላይ ነው።
በዚህ መሀል የታመመች ሌላ ኢትዮጵያዊት ወደ ሀገር ለመመለስ አለመቻሉን በመጥቀስም መፍትሄ የሚሰጣት አካል ካለ ትጣራለች።
አንዲት የታመመች 6 ወር በላይ ይሆናታል። ኤምባሲ ጋር በአሁኑ ሰዓት ህመምተኛ ያስተናግዳሉ በሚለው ሄደች። ማንም ዞር ብሎ የሚያያት የለም። እንደዛ ሰውነቷ ምን ምን ብሎ ተገድፋ ሄዳ እሷን እንኳ ሊያስተናግዱ አልቻለም። እንኳን ጤነኛ ሰው እንደውልሻለን ብለው ላኳት። ግን እንደውልሻለን ያሏት ራሱ የሆነ በጉቦ የሚሰራልሽ ሰው እያለ እናገናኝሻለን፣ እንደውልሻለን ሲሏት ያው መጣች።
ኢትዮጵያውያን ኢላማ ሆነዋል የሚለው ሌላው እማኝ እስር ቤት የሚገኙ እየገፉት ያለውን የስቃይ ሕይወት ያስረዳል።
ከአንድ ወር ህፃን ልጅ እስከ 49 አዛውንት፣ 55 አዛውንት ጥርግ አድርገው ነው የሚያስገቡን። ማለት ኢትዮጵያ ብቻ በመሆናቸው እስር ቤት አንድ class ላይ 50 30 ሰው አጉረዋቸዋል። ታማሚዎች አሉ። እነዛን ሕክምና እንኳ አያደርሷቸውም። ሰው ፍጡር ላይ የማይደረግ ስራ ነው እየተሰራብን ያለው። ምግብ የለም። አንድ ልብስ አመት ከ6 ወር እላያችን ላይ።
ሳውዲ አረቢያ ውስጥ ኢትዮጵያውያን ላይ ያነጣጠረ ቤት ሰበራና ፍተሻው ተጠናክሮ ቀጥሏል የሚለው ሌላው የአይን ምስክር በሰው ሀገር ለሚዋከቡት ወገኖች በኢትዮጵያ ቆንስላ በኩል በቂ ድጋፍ እየተደረገ አይደለም ባይ ነው።
በኢትዮጵያኖች ላይ ብቻ ያነጣጠረ የቤት ለቤት አሰሳና ሰበራ እየተካሄደ ነው። ብዙ ኢትዮጵያኖች እየተሰቃዩ ነው የሚገኙት። በተደጋጋሚ የኢትዮጵያ መንግስትና የሚመለከተው አካል እልባት እንዲሰጠን እየጠየቅን እንገኛለን። ነገር ግን ከማንኛውም አካል እርዳታ እያገኘን አይደለም። ይባስ ተብሎም ኢትዮጵያ ኤምባሲ አካባቢ ድርጊቶቹን ለመንግስት በማሳወቅ አዲስ ኤምባሲ ተሰርቶልን ቢያንስ ህገወጥ የሚባሉ ዜጎች ወደ ሀገር እንዲገቡ እየተደረገ ያለበት ሁኔታ አለ። እሱም ቢሆን በቂና በአግባቡ እየተከናወነ አይደለም።
በተለያየ ጊዜ ጥቂትም ቢሆኑ ወደ ኢትዮጵያ ተመለሱ የሚሉ ዜናዎችን እንሰማለን እና እንደዚህ አይነቶቹ ሰዎች እንዴት ነው እየተመለሱ ያሉት?
በአጠቃላይ ሽሜሲ ማረሚያ ቤት ከሌሎች ዜጎች ውጭ ባለፈ መልኩ በእኛው ዜጎች እየተሰቃየን እና እየተጎዳን እንደሆነ የሚወጡ መረጃዎች እና ድርጊቶች አሉ። በብዛት እየተሰራ ያለው እዛ አካባቢ በሙስናም እንደሆነ አንድ ሰው ከ2,000 ሪያል እስከ 3,000 ሪያል እየከፈለ በፍጥነት process ን ጨርሶ እየሄደ እንዳለ ነው እየተሰማ ያለው። ይህንን ለሚመለከተው አካል በተለያዩ መረጃዎች ለመስጠት ሞክረናል። የተደረገ እልባት የለም።
በአንጻሩ በጣም በርካታ ታማሚዎች እንዳሉና ገንዘብ የመክፈል አቅም ስለሌላቸውም ስቃይ ውስጥ ይገኛሉ ነው ያለው። ይህን መሰል ተመሳሳይ ችግር መኖሩን የገለጹልን በርካቶች ናቸው።
መረጃ እጃቸው ላይ ያለ የሚከራከርላቸው ወገን ባለመኖሩ ለእስር የተዳረጉ፣ እነሱ በጎን ይከፈላል የሚሉትን በሺህ የሚቆጠር የሳውዲ ገንዘብ መክፈል ባለመቻላቸውም ተገቢውን ትብብር ከኤምባሲያችን አላገኘንም የሚሉትም ቁጥራቸው ቀላል አይደለም። እንዲህ ያለውን አቤቱታ ይዘን የደወልንላቸው በጅዳ ቆንስላ ጀነራል አምባሳደር አብዱ ያሲን ዛሬ ከንጋቱ ጀምሮ በሺዎች የሚቆጠሩ ችግር ላይ የሚገኙ ኢትዮጵያውያንን ለመርዳት በስራ መጠመዳቸውን በመግለጽ ለማንኛውም ማብራሪያ አዲስ አበባ ወደሚገኘው መስሪያ ቤት ወይም የቃል አቀባይ ጽሕፈት ቤት ደውሉ በማለታቸው ከቢሯቸው ወገን ያለውን ምላሽ ማካተት አልቻልንም። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይን ለማግኘት ያደረግነው የስልክ ጥሪም አልተመለሰም።
ሸዋዬ ለገሰ ያጠናቀረችው ዘገባ ነበረ። በፌስቡክ ስርጭታችንን የሚከታተሉ በርካታ አድማጮች ሳውዲ አረቢያ በሚኖሩ ኢትዮጵያውያን ላይ የሚፈጸመው ግፍ እዚህ ከተዘገበውና በየመገናኛ ዘዴው ከሚነገረው በላይ መሆኑን እየጠቃቀሱ እየጻፉ ነው። የኢትዮጵያ መንግስትም በጉዳዩ ላይ አስቸኳይ መፍትሄ እንዲሰጥ የሚያሳስቡ አሉ። ምናልባት ይህ ጉዳይ በዚህ አበቃም፣ ወደፊትም እየተከታተልን እንዘግብ ይሆናል። ወደ ሳምንታዊ ዝግጅት።